አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ናችሁ? ሁሉ ሰላም ሁሉ መልካም ነው። የአህሜት ተከታታዮች የክርስቲያን ወገኖችም በያላችሁበት ሰላማችሁ ይብዛልኝ። Like share እያደረጋችሁ subscribe ያላደረጋችሁ ደግሞ subscribe እያደረጋችሁ ቤተሰብ ሁኑ። Like አድርጉት ቪዲዮን ተደራሽ እንዲሆን። ሲቀጥል ዛሬ የተወሰነ ነገር ማለት ፈልጋለሁ። በተለይ ሶስት ሰዎች ላይ አተኩሬ የተወሰነ ነገር ማለት ፈልጋለሁ። ምክንያቱም ተከታዮቻቸው ነበርን። ሆኖም ግን አንድ ሰው የሚከተለውን ሰው አክብሮ የሆነ ነገር ብል የሆነ ሰው ይገድፈኛል፣ የሆነ ነገር ብል የሆነን አካል ብሳደብ የሆነ አካል ይገድፈኛል ብሎ በትግል ላይ በተለይ ሉና ትግል ነው እየተደረገ ያለው እየተባለ ባለበት ሁኔታ ላይ አማራ ሆኖ አማራን ወይንም ደግሞ የአማራ ፋኖን ደግፋለሁ ብሎ አንድ ሰው የአማራ ፋኖ የሚለው አንድ ስም ሆኖ እያለ የአማራ ፋኖን የሚከፋፍል ነገር ወይንም ደግሞ የአማራ ፋኖን የሚከፋፍል አጀንዳ ይዞ መምጣቱ አንዳንድ ጊዜ ለምንድን ነው ወደዚህ መሄድ የተፈለገው የሚለው ጥያቄ ምልክት ስለሆነብኝ ነው። እኔ የራሴን ነው የማስቀምጠው። ምክንያቱም ለምሳሌ ርዕስ አድርጌ ይዣቸው የመጣሁት ለምሳሌ አበበ በለውና ሀብታሙ አያሌው፣ ዘመድኩን በቀለ እነዚህ ሶስቱ ተጽዕኖ ፈጣሪ ናቸው፣ ሚዲያ ላይ ይታወቃሉ። ሆኖም ግን እነሱን ያለያያቸው ነገር ሊኖር ይችላል። የግል ጸብም ሊኖራቸው ይችላል። የምናውቀው ነገር የለም። ሆኖም ግን እያንዳንዳቸው ለምሳሌ እነ ሀብታሙ ሲመጡ አጀንዳ ይዘው የሚመጡበት ሁኔታ አለ። ርዕስ የሚያደርጉት በአንዳንድ ጊዜ በግልጽ ስም ጠቅሰው ባይናገሩም የሚያነሱት ወይንም ደግሞ ሊተቹ የፈለጉት ነገር እንዳለ በግልጽ ይታያል። አማርኛ እንደዚህ በአንድ ቃል ፊት ለፊት ሄደህ መናገር ላይጠበቅብህ ይችላል። ሆኖም ግን ይዘውት የሚመጡት አጀንዳ አለ። ያ ይዘውት የሚመጡት አጀንዳ ደግሞ የሆነን አካባቢ ወይንም ደግሞ የሆነን አካል እየተናገሩ እንደሆነ በግልጽ እየታወቀ ድብብቆሽ መጫወቱ ለምን አስፈለገ? በቃ እናንተ የምትጠይቁት ጥያቄ ካለ በግልጽ ወጥታችሁ ጠይቁና መልስ ይሰጣችሁ። መምህር ዘመድኩን በቀለ መጥቶ በወደዚህ እነሱን ይጨፈጭፋል፣ እነዚህ መጥተው ደግሞ በዚህ በኩል እዚህ መሀል እየተመታ ያለ እዚህ መሀል የትግሉን አቅጣጫ ለማስቀየር ነው ሀሳባቸው ወላ ምንድን ነው የሚለው ጥያቄ ምልክት እየሆነብኝ ነው። ምክንያቱም ምንድን ነው በቃ ሚዲያ ላይ መጥቶ ረብሻ ምንድን ነው? አንድ ሰው የግል ጸብ ካለበት የግል ጸቡን በውጭ መጨረስ አለበት። ወይንም ደግሞ በሚዲያም ላይ ሆኖ ከሆነ ጸቡን በዚሁ መቀጠል የፈለገው በቃ በቀጥታ እርስ በርሳቸው ይመላለሱ። አበበ በለውና ከሌን ይደግፋል፣ ሀብታሙ አያሌውና ከሌን ይደግፋል፣ ዘመድኩን በቀለና ከሌን ይደግፋል አይደለም። በቃ እርስ በራሳችሁ ከሆነ ጸባችሁ እርስ በራሳችሁ ጨርሱት። በቃ እናንተም ዘመድኩን ላይ ከሆነ መሄድ የፈለጋችሁ ዘመድኩንን በቀጥታ መናገር ትችላላችሁ። ዘመድኩንን የላኩት እያላችሁ የምትናገሩት ከዚህም በኩል ደግሞ እነ ሀብታሙን የላካቸው አከሌ ነው ይላል። እንዲህ ምንድነው? በቃ ግራ አጋባችሁን እኮ ምንድነው? በቃ መሬት ላይ ያለ ሰው የአማራ ተወላጅ ሁሉም ያውቃል እኮ መሬት ላይ ያለውን ነገር ሁሉም ያውቃል። ለማን ነው የምትነግሩት መጥታችሁ? መሬት ላይ ያሉት የተከፋፈሉ እንደሆነ ለብልጽግና ልትነግሩት ነው? መሬት ላይ የእናንተን አይነት ትግ ትግ የገጠመ አለ? አይታችኋል፣ ሰምታችኋል። መሬት ላይ ያለ እንደዚህ አይነት ክፍፍል ብልጽግና እየቀዳ ያለውን ድምፅ ደግሞ እያመጡ የሚለቋሉ ደግሞ ሚዲያ ላይ እንዴ ሳተላይት እኮ የከፈታችሁት ለህዝቡ ድምፅ እንድትሆኑ ነው እንጂ እርስ በርሳችሁ እንድትዋጉበት አይደለም። የአማራን ትግል እንድትከፋፍሉ አይደለም። የአማራን ትግል እንድትጎትቱ አይደለም። በቃ ተዚህ ውጡ። እንደ በቃ የግል ጸብ ታላችሁ እዛው ራሳችሁን በራሳችሁ ችላችሁ እዛ ተዋጉ። የፋኖን ትግል መሀል ላይ ገብታችሁ እነሱ ወደ አንድ ሊመጡ እንኳ እየሄዱ ያሉበትን ወደ አንድ መጥተናል ብለው መግለጫ ሲወጡ በአንድ በኩል ይመጡና ውሸታቸውን ነው እኮ እነሱ እኮ የሉም፣ እነሱን እኮ የሚከተላቸው የተወሰነ ነው። እዛ መሬት ላይ ያሉትን ለማሳነስ የሚሄዱበት አካሄድ አለ። መሬት ላይ ያሉት እኮ በአንድ ሆነው ነው የሚዋጉት። እንዴ አንዱ ለአንዱ እኮ ሽፋን እየተሰጣጡ እኮ ነው የሚዋጉት መሬት ላይ። ምንድነው እንደዚህ በቃ በአደባባይ ወጥተው መሬት ላይ ያሉት በአደባባይ ወጥተው ተከፋፍለናል እንዲሏችሁ ነው የምትፈልጉት? ወላ ጠላት ጋር ያለውን ጦርነት ትተው እርስ በርሳቸው እንዲዋጉ ነው የምትፈልጉት? ምንድነው አልገባኝም። እኔ አንዳንድ ጊዜ ሰሞኑን አሁን ተሚዲያ ላይ እንድጠፋ ያደረገኝ እኔ አማራ ታጋይ ነኝ እያለ አምባ ዘራፍ የሚል ሚዲያ ላይ መጥቶ አንድ አጀንዳ አንድ ግለሰብ አጀንዳ ይዘው ይመጣና እርስ በርስ እዚህ ወሎና ጎጃምን ያጣላል፣ እዚህ ጎጃምና ጎንደርን ያጣላል።
እዚህ ሸዋና ጎንደርን ያነካካል። ምንድነው አጀንዳው? እናንተ በቃ ተዚህ ውጡ። መሬት ላይ ያሉት ስራቸውን ይስሩ። መነጋገር የሚችሉት እነሱ ናቸው። እንዴ ትግሉን እየመሩ ያሉት እነሱ ናቸው። ውጭ ያለ ሰው መረጃ ማቀበል ብቻ ነው፣ መረጃ ማድረስ ብቻ ነው። እንዴ ሳተላይት ለመክፈት እኮ GoFundMe ተሸክማችሁ የምትመጡት እኮ ይህንኑ ማህበረሰብ ነው። እዚህ መጥታችሁ ደግሞ ማህበረሰቡ እንዲከፋፈል ጎጃም ጎንደር እያላችሁ እንድትለ አማራ አንድ አማራ ነው። በቃ ፋኖ ፋኖ ነው። አንድ ፋኖ ነው ያለው። ምንድነው መሀል ላይ እየመጣችሁ የምትከፋፈሉት? ምንድነው መሀል ላይ እየመጣችሁ፣ ምንድነው መሀል ላይ እየመጣችሁ ጎጥ ውስጥ እየከተታችሁ ሚዲያ ላይ ያሉት ድምጽ እየሆኑ ያሉትን እንኳ እኮ ከፋፍላችሁ እርስ በርስ ጦርነት እዚህ ሚዲያ ላይ ጦርነት አደረጋችሁት። ምንድነው እንደዚህ አይነት አካሄድ? አንድ TikToker መጥቶ የሆነ ሰው የሆነ ነገር ካለው ደጋፊዎቹን ይዞ ይመጣና እነሱ እንደዚህ ስለሚጠሉ ነው፣ እነሱ እንደዚህ ስለሚሉ ነው፣ ኑ እኔን ተከተሉኝ፣ እኔ የጠላሁትን መጥላት አለባችሁ። የዛኛው ሐሳብ ምንድነው፣ የዚህኛው ሐሳብ ምንድነው ብሎ ተቀራርቦ ማውራት የለም። ሁለቱም አማራ ነን እያሉ ሲፎክሩ ይውላሉ። ፋኖ ተቆርቋሪ ብቻ ነኝ፣ ያንኛው በዛ ጎኑ እኔ ብቻ እንዴ እኔ ብቻ ነኝ የሚባል ነገር አይሰራም። አማራ አንድ አማራ ነው። ፋኖ አንድ ፋኖ ነው። እንዴ ለአደረጃጀት ለትዕዛዝም ለሁሉም ነገር እንዲመች ለአመራር እንዲመች ከቦታ ቦታ እንደልባቸው መንቀሳቀስ ስለማይችሉ በየአካባቢው ተደራጅቶ እየተፋለመ ያለውን ፋኖ የበለጠ ሳተከፋፈላችሁ እንዴ አንዱ በአንዱ ላይ ጥላትነት ስሜት እንዲሰማው ሲሰበክ የሚታደረው እንዴ በቲክቶክ በዩቱብ የሚለቀቀውን ተውት። በሳተላይት እየተለቀቀ ያለው ነገር በጣም አደጋ ነው፣ ችግር ይፈጥራል መሬት ላይ ላሉት። እንዴ በሳተላይት መጥቶ አንደኛውን አንዱኛውን ሲተች ምን ማለት ነው እንዴ? ሳተላይት እኮ እንደ ዩቱብ አይደለም። ሳተላይት እኮ እያንዳንዱ ቤት እንደ ኢትዮጵያ ያለ ሰው ያውቀዋል። አንድ ሰፈር አንድ ቲቪ አለ። የሰፈሩ ሰው ጠቅላላ ተሰብስቦ መጥቶ ነው ያንን የሚመለከተው። ምን ማለት ነው? እዛ ማዶ ያለው ይሄንኛውን ሲተች ይሄንኛውን ሲሳደብ እኛን እየተሳደቡ ነው እንዴ? ጎንደርን ወደ ጎጃም እንዲዘምት ያደርጉታል። ወሎን ወደ ጎጃም እንዲዘምት፣ ጎጃምን ወደ ሸዋ እንዲዘምት። እንዴ ምንድነው? በቃ እናንተ የ TV company እንዲኖራችሁ ከሆነ የፈለጋችሁት በቃ የ TV company ተከፍቶላችኋል። በየሳምንቱ GoFundMe እያላችሁ የምቀጠቅጡት የአማራ ሕዝብ መረጃ ታደርሳላችሁ ብሎ አንዱ በ GoFundMe የተከፈተ ቲቪ ነው። እያንዳንዱ ሳተላይት የሚከፈለው በየወሩ ህዝቡ እየተቀበሉ ነው። ኑ በ super chat ስጡ ትላላችሁ፣ ኑ በ link አስቀምጠንላችኋል፣ GoFundMe ግቡና ስጡን። ህዝቡን ቅጥቅጥ አድርጋችሁ እየወሰዳችሁ እንደገና ደግሞ መልሳችሁ ወደ ህዝቡ አወርዳችሁ ህዝቡን እንዲከፋፈል ታደርጉታላችሁ። ምን ማለት ነው? ማጋ ነው ትግሉ አሁን እንዴ? አሁን እኮ ሚዲያ ላይ እኮ ብንመለከት እኮ ትግሉ አማራ ለአማራ እኮ አረጋችሁት እኮ። በቃ ተዝውጡ አስጠላን። አሁንማ በቃ ሚዲያ ላይ መጥተን መሬት ላይ ያለውን ነገር እንኳ ይሄ ሆኗል ብለን በዚህ በኩል እንደዚህ ተፈጥሯል ብለን ለመናገር ራሱ የዕለት ተዕለት ውሎን እንኳ እኮ ወጥቶ ለመናገር በየአካባቢ ያለውን ነገር እንኳ ወጥቶ ለመናገር አጀንዳውን ጥቅልል አድርጋችሁ የእናንተን ጦርነት አደረጋችሁት። እንዴ ሚዲያ ላይ የምንወጣው እኮ አንድም ሆነ ሁለትም ሰው ለሚሰማን ጎጃም አካባቢ የተፈጠረውን ሁሉ ያለው እንዲሰማ ነው። ሚዲያ ላይ ወጥተን የምንናገረው ዛሬ በዚህ በኩል እንደዚህ ሆኗል፣ ዛሬ በዚህ በኩል እንደዚህ ሆኗል ተብሎ መረጃ የሚሰጥበት ነው እንጂ ሚዲያ የሚሰዳደቡበት ጦርነቱን እኮ ሚዲያ ላይ አድርጋችሁ በቃ መሬት ላይ ያለውን ነገር እኮ እንዲረሳ በቃ ምንም የለም ከላስ። ሰሞኑን በቃ አስጠላኝ፣ እኔማ አስጠላኝ። ሰሞኑንማ እኔ በቃ መጥቼ ካሜራ ከፍቼ የሆነ ነገር እንደው ሀሳቤን እንኳን ለመናገር አስጠላኝ። የመጨረሻ አንድ ግለሰብ የሆነ ግለሰብ ጋር ተተጣላ፣ እሱ ይዞት የመጣውን ሀሳብ ትክክል አይደለም ብሎ ለመተቸት አጀንዳ አድርጎ ሁሉንም ሰብስቦ ተዛ ጎጥ ውስጥ ከተውት ወሎ ጎጃም፣ ሸዋ ጎንደር። ምንድነው ማህበረሰቡ እርስ በርሱ እንዲጋጭ ትፈልጋላችሁ እንዴ? አደገኛነቱ እኮ በነገራችን ላይ በቲቪ እየተላለፈ መሆኑ ነው፣ በሳተላይት እየተላለፈ መሆኑ ነው። መብራት ያለበት አካባቢ ሁሉም ጋር መድረስ ይችላል። እንደ ዩቱብ አይደለም፣ እንደ ቲክቶክ አይደለም። በሳተላይት የሚለቀቅ ነገር በሳተላይት መጥቶ መከፋፈል መሰራት የለበትም።
እየተሳተፉ ያሉ ሰዎች እርስ በርሳቸው እየተጣሉ ምንድነው ጥቅም ነው ያጣላቸው? ስራ ነው ያጣላቸው? የምናውቀው ጉዳይ የለም። መጥተው እርስ በርሳቸው መዘራጠጣቸው በቃ ብሎ ደግሞ መሬት ላይ ያሉትን አከሌ አከሌ ደጋፊ ነው፣ አከሌ እኮ ምንትስ ነው፣ አከሌ ምንትስ ነው። እንዲህ ማንነት እኮ ስም ራሱ እኮ ይለጥፉላቸዋል። አከሌ ምንትስ ነው፣ አከሌ ምንትስ ነው፣ ብሔሩ ከዚህ የመጣ አይደለም፣ እሱ አማራ አይደለም፣ እሱ እንዲህ አይደለም። እንዲህ ምን ማለት ነው? ውጡ በቃ ተዝህ እንዴ ግራ የገባው አካሄድ እንዴ ማህበረሰቡንም ግራ አጋባችሁት ወላሂ። እስቲ እዚሁ ላይ ይብቃኝ። ነገ በሌላ ርዕስ በሌላ ቪዲዮ እንገናኛለን ኢንሻአላህ ቢዝኒላህ። Like share ያደረጋችሁ፣ subscribe ያላደረጋችሁ ደግሞ subscribe ያደረጋችሁ ቤተሰብ ሁኑ። Like አድርጉት ቪዲዮን ተደራሽ እንዲሆን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።